ይሄንን ቪዲዮ በተለይ በስደት ላይ ሆናችሁ ፍቅረኛ ወይም ኒካ ምድሪውሹ ጂኒ ገለመኔ የምትሉ ለእናንተ ይሆናል። እስከ መጨረሻው ስሙት። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ለቤት አዲስ ሆናችሁ subscribe አድርጉ፣ ቪዲዮን like ማድረግ እስከ መጨረሻው ተከታተሉ። እንግዲህ የዚችን እህታችንን ቪዲዮ አስገባላችኋለሁ። ስደት ላይ የሚኖሩት በቃ ከ150% በዚህ ሁኔታ ላይ የሚገኝ ህዝብ ነው ያለው። ምክንያቱም ያለ ነገር ነው ማለት ነው። እና እህቶቼ ባካችሁ ባካችሁ አደራችሁን በእንደዚህ አይነት ነገር ባትገቡ። ወላሂ እውነቴን ነው የምላችሁ። ለምን ብትሉ አብዛኞቹ በዚህ ሁኔታ ላይ ሆነው የልበሉት የልጠጡትን እየከፈሉ ከዛ በኋላ ደግሞ አንድ ብለው ለራሳቸው ሲጀምሩ በጣም ያማል። እና የዚች እህታችንን ጉዳይ ከራሷ አንደበት ስሙትና እንመለሳለን ማለት ነው።
ትላንት ሰርቼ አልገባንም። ምንድን ነው? በኮሊደር ነው አይደለም? በኮሊደር አይደለም። በኮሊደር ከደረሰ በህዝብ የደረሰ ነው እቀበለዋለሁ ማለት ነው። ነገሩ እንደዛ ነው። ቤቱ በእናቴ ነው። ለእናቴ የተሰራሁት በእናቴ ነው። እናቴ መሬቱን እየኖረችበት ነበር። እናቴም ወደዋለች አካባቢውን። ከዛ መሬቱ ተገዝቷል ማለት ነው። ቤት ነበረው እየኖረችበት ከነ ቤቱ መሬት ተገዝቶ ተጨማሪ ስለነበረ ተገዝቷል። ተገዝቶ እኔ በግቢው ቤት ሰራሁበት ሰርቼበታለሁ ማለት ነው። ከዛ በዚህ ይሄንን እሺ ምናምን የምትሉኝ ከሆነ ደግሞ ኒካ አስሬ ነበር። ኒካ ያሰርኩት ልጅ ኒካ አሰርኩኝ እንጂ አብሬው አልኖርኩም። ምንም አይነት ቀረቤታ የለንም። ምንም አይነት የህይወት ነገር አልጀመርንም። እኔ እና እሱ ምንም አይነት ልጁን ሳየው ስቀርበው በስልክ ስቀርበው አህላቋል አማርኛ በቃ ለእኔ የሚሆን ልጅ አይደለም፣ የሚገባ ሰውም አይደለም ለእኔ ማለት ነው። ከዛ እኔ ደግሞ አልፈልግም ኒካ ይውረድልኝ ስል አይወርድም። ትላንት ተሰጥቶናል፣ ዛሬ አንሰጥም ኒካ ብለዋል ማለት ነው። ከአንድም ሁለቴ አባቴ ሂዶ ስጠይቅ ከዛ እኔም ጭቅጭቅ ስላስጠላኝ ምንም ነገር እኔ ካልፈለኩ ስለማይሆን ይሄ የግል ህይወት ስለሆነ አልፈልግም ብዬ ዝም ብዬ ቁጭ ብያለሁ ማለት ነው። ከዛ በዚህኛው የሆነ ሰዓት ቆይቶ ደግሞ ነይ ሲሉኝ አልመጣም፣ እኔ አልኖርም፣ ማልኖርበት ህይወት አልጀምርም ብዬ እምቢ ብያለሁ ማለት ነው። ከዛ ልጁ አግብቷል። አግብቶ የራሱን ህይወት የሚኖር ልጅ ነው። አስቡት፣ የራሱን ህይወት የሚኖር ልጅ በረመዳን ረመዳን ሳይገባ በፊት መጥቶ እናቴ ያለችበት ቤት መጥቶ አጥሩን ያፈርሳል። ከዛ እናቴ ሄዳ ከሰሰች። እናቴ ስትከሰው ወደ ሽማግሌ ገባ። ወደ ሽማግሌ ተገብቶ ከዛ መንግስት ወደ ሽማግሌ ካገባ በኋላ እስካሁን ድረስ በቀጠሮ ነበሩ ማለት ነው። እስካሁን ድረስ በቀጠሮ ነበሩ። ከዛ በኋላ በቀጠሮ እያለን አሁን በቅርቡ ብር ታምጣ 400,000 ብር ለሱ 400,000 ብር ታምጣ ትስጥ፣ ካልሆነ እኛ 800,000 ብር ራሳቸው ገምተውት ማለት ነው። ቤቱ ራሳቸው ገምተውት 800,000 ብር እንሰጣትና 400,000 ብር ካላመጣች ከዛ ቤቱን ትለቃለች፣ ቤቱን ይለቀቃል፣ ለኛ ይሆናል ነው ያሉት ማለት ነው። ይሄንን ብሎ የደመደመው ማዕከላዊ ኢትዮጵያ ቀቤና ወረዳ የኦገት መሪ ሀጅ በድሩ ናቸው። ይሄንን የደመደሙት ማለት ነው። ይሄንን የደመደሙት እነሱ ናቸው። እንዴት ሆነ? በቃ ለሱ ካሳ ይገባዋል 400,000 ብር። 400,000 ብር ካልሰጠች እኛ 800,000 ብር እንሰጣትና ቤቱን ትለቋለች ነው ያሉት ማለት ነው። ፎቶውን እለቅላችኋለሁ። በሁሉም በኩል በሁሉም ቦታ ወደ ጅማ፣ ወደ አላባ፣ ወደ ሀዲያ፣ ወደ ሁሉም ወደ ማዕከላዊ ኢትዮጵያ ሽምግልና ባስፈለገ ቦታ ላይ ወክሎ የሚሄድ ሰውዬ ናቸው ማለት ነው። እነሱ ደምድሞ አሁን 10 ቀን ብቻ ነው የቀረው የእናቴ ቤት ልነጠቅ ማለት ነው። እሱ ልጁ የራሱ ህይወት እየኖረ ነው፣ አግብቷል፣ የራሱ ህይወት እየመራ ነው። እምብተኝነት ማን የሰራው? በራሴ ብር ነው። ሁሉ ነገር አለኝ፣ ደረሰኝ አለኝ፣ በማን ስም እንደሆነ ሁሉም ነገር በራሴ እንትን ነገር ነው በህግ። አሁን ላይ ግን ፍትህ እጠይቃለሁ። ፍትህ ፍትህ ፍትህ።
አያችሁ እንግዲህ ይሄ ነገር አብዛኛው ሽማግሌ የሚፈርደው ፍርድ ነው።
አብዛኞቹ ማለት ነው ባልየው እንትን ኢትዮጵያ ሆኖ ሚስቲቱ ውጭ ከሆነች በሆነ በትንሽ ነገር ሳይግባቡ ቀርተው እንፋታ ካለች በቃ ያለው አማራጭ እስካሁን ድረስ የሰራሽበትን፣ ስደት ከወጣሽ የሰራሽበትን ከሱ ጋር በሱ በማለት ኒካ መስረሽ ይሁን ወይም ደግሞ በትዳርም ሆነሽ ሄደሽ ይሆን እስካሁን ድረስ የሰራሽውን ታስቦ ያለሽ ንብረት ታስቦ ሁለት ቦታ ነው ይደረግለት የሚባለው። እና በጣም የሚያስጠላ ፍትህ ይሄ ነው። በቃ የሚያስጠላ ምንድን ነው ህግ በሽማግሌዎች ዘንዳ ማለት ነው። እና ይሄ ነገር ደግሞ እንዳይከሰትባችሁ አንዴ ኒካ ካሰራችሁ ከተዋደዳችሁ በሰላም ለመኖር የወደፊታችሁን ነገር አብራችሁ እንትን እያላችሁ መቀጠል፣ አለበለዚያ ደግሞ ኒካ ጂኒ ጃንካ እያላችሁ እንግዲህ በ5 ደቂቃ ለመጣ ፍቅር እንደ የዘላለም የለፋችሁበትን ሀብትና ንብረታችሁን እሱ ተቀምጦ እየዋለ አንቺ አፈር ድሜ እየበላሽ እግርሽ እያበጠ ወገብሽ እየተንቀጠቀጠ የሰራሽውን ገንዘብ አውጥተሽ በነፃ እንካ ከምትይ አርፈሽ ብትቀመጭ ይሻልሻል ባይ ነኝ። ለምን ይሄ መጥፎ ነው። የሰው ልጅ አይጋጩም ማለት አይደለም፣ ይጋጫል። ግን በቃ ሮጦ ወደ ፍቺ ነው የሚሄደው ተራርቃችሁ ስትሆኑ። ወይ አሁን እቺ ልጅ እንዳለችው ያገባል፣ በቃ ነይ ይልሻል። ያለ እንትንሽ፣ ያለ ፕላንሽ፣ ያለ ፍላጎትሽ አላማሽን ሳታሳኪ ያሰብሽውን ያቀድሽውን ስለሚያውቅ ማለት ነው እንደማትመጪ አውቆ ነይ በቃ አሁን አላቅም አላቅም ነይ ይላል። በሽማግሌ አጠገብ የበላው ትበላለች፣ የጠጣ እኔ ለሷ እሷን ማኖር አያቅተኝም ብሎ ነይ ብሎ ግግም ይልሻል። ከጀርባ ደግሞ አንቺን ቅጥል ያደርግሻል በምላስ ማለት ነው። ከዛ አንቺ ደግሞ አልመጣም ይፍታኝ ስትይ ሽማግሌው ነይ እያላት እምቢ ብላለች። በቃ ታካፍለው ነው የሚባለው እና በጣም ነው የሚያስጠላው። ከእንደዚህ አይነት ህይወት አላህ ይጠብቃችሁ። አንዴ ከተሳሳታችሁ ደግሞ ምንም ማድረግ አይቻልም። አላህ የተሻለውን ይስጣችሁ ነው ምለው እና የዚች እህታችን ችግር ያው ብዙዎቻችሁ ላይ ስለሚከሰት ነው ይህንን ቪዲዮ ለመስራት የቻልኩት። እና እህቶቻችን እባካችሁ አሁንም አዲስ የሄዳችሁት ኒካ ማሰር ምናምን አትቾክሉ፣ ወላሂ አትቾክሉ። መዘዙ መከራ ነው። እኔ ትዳር አትያዙ እያልኩ አይደለም። ትዳር አትያዙ መቼም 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 አልልም። ወላሂ ትዳርና ሞት ለማንም አይቀርም። ትዳር ደግሞ መያዝ መታደል ነው እና አትያዙ ሳይሆን በቃ ቦታውን እወቁት፣ ሁኔታው ምን ላይ እንዳላችሁ እዩ እንጂ ዝም ብላችሁ ስላፈቀርሽ ወይም ደግሞ ስለወደደሽ ስለወደሽው ሄደሽ ገብተሽ በሆነ አጋጣሚ ስትጣይ የወጣሽበትን አላማ ያስትሻል። በቃ በሽተኛ ነው የምትሆኙ። ምክንያቱም የለፋሽ በደከምሽበት እሱ ቁጭ ብሎ ተካፍሎ በኪሱ ሊያገባ፣ አንቺ ግን አስቢው፣ እሱንም ታጫለሽ፣ ገንዘብሽንም ታጫለሽ። ከዚህ ሁሉ ጭቅጭቅ አገር መጥቶ በሰላም አላህ ካስገባችሁ እንትን ማለት ነው እና አትቸኩሉ ለማለት ነው። ማሰላም።